የተወደዳችሁና የተከበራችሁ ተመልካቾቻችን በቅድሚያ የአክብሮት ሰላምታችንን እናቀርባለን። ሳምንቱ እንዴት አለፈ በሚል ርዕስ በየሳምንቱ የምናቀርበው ወቅታዊ ዝግጅታችንን ይዘን ቀርበናል። እንግዲህ በዚህ ባሳለፍነው ሳምንት ብዙ ክንውኖች አሉ። እነዚያን ክንውኖች እያነሳን እንወያያለን። በውይይታችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ ክቡር ዶክተር መላከ ሰላም አባ ቃለ ጽድቅ ሙሉጌታን ይዘን ተገኝተናል። እንግዲህ እስከ ዝግጅታችን ፍጻሜ ድረስ ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ክቡር አባታችን ዶክተር መላከ ሰላም አባ ቃለ ጽድቅ ሙሉጌታ ጥሪያችንን አክብረው ወደ ስቱዲያችን ስለመጡልን እንኳን ደህና መጡ እያልን ምስጋናችንም እናቀርባለን። እንግዲህ ከእርስዎ ጋር የምንወያይበት አንድ ትልቅና አብይ ጉዳይ ይኖረናል። ይህም አብይ ጉዳይ በዚህ ወር ማለት ነው በሰኔ ወር ሰኔ 24 ቀን የሚከበረው ታላቁ የስብከተ ወንጌል ቀን፣ ይህንን አስመልክቶ እየተከናወነ ያለውን ቅድመ ዝግጅት በተመለከተ እንደገናም ደግሞ የስብሰባውንም ዓላማ በተመለከተ ከእርስዎ ጋር ሰፋ አድርገን የምናየው ውይይታችን ይሆናል ማለት ነው። ከዚያም እንግዲህ እንደ ጊዜያችን በፈቀደልን መጠን በዚህ ሳምንት በርካታ ክንውኖች ወይም አበይት ጉዳዮች ተከናውነዋል። እንደሚታወቀው በመላው ኢትዮጵያ የሚገኙ የአህጉረ ስብከት ስራ አስኪያጆችም ስልጠና ተሰጥቷል። ያንንም እናነሳለን። እንደዚሁም ደግሞ በዚሁ ባሳለፍነው ሳምንት ታላቁና አንጋፋው እርስዎም ይመሩት የነበረው የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅን በርካታ ደቀ መዛሙርትን አስመርቋል። ያንን ትንሽ እናነሳለን። እንደዚሁም ደግሞ በዚሁ ባሳለፍነው ሳምንት የሰንበት ትምህርት ቤቶች ማደራጃ መምሪያ ለሰንበት ትምህርት ቤቶች በየአህጉረ ስብከቱ ለሚገኙ ተወካዮችም ስልጠና ሰጥቷል። እንደዚሁም ደግሞ ለረጅም ጊዜ ሲያዘጋጀ የነበረውን መጽሐፍም ያስመረቀበት ወቅት ነው። ይህ ሳምንት በተለያዩ ክንውኖች እየበለጸገ እንደመሆኑ መጠን አዳዲስ ሊቃነ ጳጳሳትም ወደ የአህጉረ ስብከታቸው ገብተዋል። እነሱንም ትንሽ እናነሳለን። ነገር ግን በመጀመሪያ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ እንግዲህ በተለይ በዚህ ዓመት እጅግ በጣም በርካታ ስራዎችን እየሰራ ስልጠናዎችን እያሰለጠነ ያለ መምሪያ ነው። ይህንኑ ተከትሎ ደግሞ አንድ ታላቅ እና የወንጌል ንቅናቄ ወይም የስብከተ ወንጌል ቀን በሚል ርዕስ በፊታችን ሰኔ 24 ቀን 2016 ዓ.ም ይከናወናልና እንደው እሱም በተመለከተ እንደው ያሳልፋችሁትንም እንቅስቃሴ ጨምሮ እንደው ሰፋ ያለ ማብራሪያ ለተመልካቾቻችን ቢሰጡልን።
አመሰግናለሁ መጋቢ ምስጢር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ በዚህ በበጀት ዓመት የእግዚአብሔር ቅዱስ ፈቃዱ ሆኖ ከተከናወኑት ስራዎች ስልጠና ላይ ፍሬያማ የሆነ ውጤት አስገኝቷል ማለት ይቻላል። በቁጥር ወደ 7 ስልጠናዎችን በዚሁ በመዲናችን በአዲስ አበባ አካሂደዋል። ሲጀምር ከዚሁ ከጠቅላይ ቤተ ክህነት ነው የጀመረው። ውጤት የምንለውም ደግሞ ሌሎቹ መምሪያዎችም ከዛ ተከትለው ብዙዎቹ ስልጠና ሰጥተዋል። እስከ አድባራትና አጥቢያ ድረስ እስከ ሀገረ ስብከቱም ድረስ በጣም ተስፋፍቶ ነው ያለው። ያ ብዙ ግብአት እንድንሰበስብ የማነሳሳት፣ የማነቃቃት፣ የማትጋት ስራን ፈጥሮልናል። ከዛ የተነሳ በዚህ በበጀት ዓመቱ መጨረሻ ባገኘነው ግብአት እንደገና የወንጌል ቀን በወንጌል ተልእኮ ትውልዱን መታደግ በሚል መሪ ቃል ትልቅ በዓል ተዘጋጅቷል። የዚህ በዓል ዋናው ዓላማ የወንጌል ተደራሽነትን ተኮር ያደረገ ከየአህጉረ ስብከት ልዑካን የሚመጡበት ቅዱስ ፓትርያርኩ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የየመምሪያና የድርጅቱ ኃላፊዎች በአዲስ አበባ አገረ ስብከትና በክፍላተ ከተማ እንዲሁም ከ250 የሚደርሱ አብያተ ክርስቲያናት የተወከሉ ተወካዮች የሚገኙበት ታላቅ በዓል ነው። ዓላማው የወንጌል ተደራሽነትን ማስረጽ ነው። ለትውልዱ የእግዚአብሔር መንግስት መቼም ከሰማይ በታች ለሰው ልጅ ሁሉ የተሰጠ ቅድስት ቤተ ክርስቲያን በደመ ክርስቶስ የተቋቋመችበትና የተቀበለችው ዓላማ ወንጌልን ለፍጥረት ማድረስ ነው። በዛ ሂደት ውስጥ የእያንዳንዱን ሰው ባህሉን፣ ቋንቋውን ያማከለ ሁሉም ቦታ እንዴት ተደራሽነት ሊኖረው ይገባል የሚለው ላይ ነበረና ይህንን ግብአት ሰብስበን በአንድነት ደግሞ በዓሉን የምናከብርበት ዕለት ነው። እንደሚታወቀው በጠቅላይ ቤተ ክህነት የሰንበት ትምህርት ቤት ዓመታዊ በዓል አለን። የሰበካ ጉባኤ ዓመታዊ በዓል አለን። እስካሁን ድረስ እንግዲህ የሁሉም መሰረት የሆነው ስብከተ ወንጌል የራሱን የሆነ በሰዎች አእምሮ ውስጥ ራሱን የሚያሰርጽበት በበዓል ደረጃ አልነበረምና ይህንኑ ዓላማ ያደረገ ሲሆን ቅዱስ ሲኖዶስም በቋሚ ሲኖዶስ ይህን አስፈላጊነቱ ታምኖበት በየዓመቱ ከርክበ ካህናት በኋላ ባሉት ሰንበታት እንዲከበር ወስኗል። ይህን ተከትሎ እንግዲህ ዝግጅታችን ምን ይመስላል የሚለው በዚህ በዓል ላይ ይህንኑ የበዓሉን ሁኔታ የሚገልጽ በአጠቃላይ ወደ ኋላም ሄዶ የስብከተ ወንጌልን ተደራሽነት የሚዳስስ ከዓለም አቀፍ እስከ ሀገር አቀፍ ድረስ ያለውን ሁኔታ በጥቂቱ የሚዳስስ መጽሔት አዘጋጅተናል። ከዚሁ ጎን ደግሞ በሀገራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀደም ሲል የነበሩ ለወንጌል ተደራሽነት ብዙ መስዋዕት የከፈሉ አባቶች ነበሩና እነሱንም የሚያወሳና በአጠቃላይ አጭር ዳሰሳ የሆነ ዶኩመንታሪ ፊልምም ደግሞ እየተዘጋጀ ነው። እንግዲህ እንደዚሁ ጥናታዊ ጽሑፎችም የሚቀርቡበት በዓል ሆኖ በዓሉ ጠቅለል ሲደረግ የወንጌል ተደራሽነትን በየሰው ልቡና ለማስረጽና ሁሉም የበኩሉን አስተዋጽኦ ማድረግ እንዲችል በተቋምም በግለሰብም በቤተ ክርስቲያንም። ለምን ወንጌል ለቤተ ክርስቲያን ዓላማዋ ነው፣ ተልእኮዋ ነው። እንደገና ደግሞ ትውልዱን የምናፈራው በወንጌል ነው። ትውልዱን መስመር የምናስይዘው እግዚአብሔርን የሚፈራ ሀገሩን የሚወድ አድርገን ለመቅረጽ የሚያስችለን የትኛውም ሕግ አይደለም፣ የትኛውም ትምህርትና ስርዓት አይደለም፣ ወንጌል ነው። አሁን እየከፈልን እያየን ያለነው ነገር ሁሉ በወንጌል ተደራሽነት ላይ የነበረንን ክፍተት የሚያሳይና ዛሬም ወደዛ ተመልሰን ደግሞ በወንጌል ትውልዱን ማድረስ ብንችል እንደ በዓሉ መሪ ቃላችን በወንጌል ተልእኮ ትውልዱን መታደግ ብንችል መልካም ዜጋ ማፍራት እንችላለን ብለን ስለምናምን በዓሉ ጠቅለል ሲደረግ እንዲህ አይነት ዓላማ ያለው ነው።
አመሰግናለሁ ክቡር አባታችን ዶክተር መላከ ሰላም፣ በጣም ጥሩ ስራ ነው እየተሰራ ያለው። እንግዲህ ሁላችንም እንደምናውቀው በዚህ ዓመት ላይ በጣም በጣም ስልጠናዎችም በርዕሰ ከተማችን አንዳንድ ጊዜ ወጣ ባሉ ታላላቅ ዘመናዊ አዳራሾች ስልጠና ሲደረግ ቆይቷል። እንደው እስካሁን ድረስ የተሄደበት ምን ያህል ውጤት ምን ያህል ፍሬ አፍርቷል? በዚያ ላይ ትንሽ የሚጨምሩት ነገር ካለ።
አዎ፣ በመግቢያ እንዳልኩኝ ስልጠናው በጣም ውጤት አምጥቷል። ቀደም ሲል ትኩረት ስንሰጠው የነበረው ስምሪት ነበር። ስምሪትን በራሱ የራሱ የሆነ አስተዋጽኦ አለው። ነገር ግን ጉዳዩ የሚመለከታቸውን በየደረጃቸው አሰባስቦ ማወያየት፣ መመካከር ትልቅ ውጤታማ እንደሆነ ያየንበት ነው።
ስልጠናው እኛ ትኩረት ያደረግነው ሰባኪያነ ወንጌል አውደ ምሕረቱ ላይ የሚቆሙ የእግዚአብሔርን ቃል የሚያስተላልፉ ስራቸው ይሄ ብቻ ሆኖ ለዚህ ተልእኮ ቤተ ክርስቲያን የመደበቻቸውን ትኩረት ያደረገ ስልጠና ነበር። የመጀመሪያው ሁለቱ በዚሁ ጠቅላይ ቤተ ክህነት አጠቃላይ የጠቅላይ ቤተ ክህነት ሰራተኞችንም የጨመረ ብፁዓን አበው ሊቃነ ጳጳሳትም የተሳተፉበት ስልጠና ነበረ፣ በአዘጋጅነትም በአስተባባሪነትም። ከዛ በኋላ በአዲስ አበባ ሀገረ ስብከት 1200 ሰባኪያነ ወንጌልን አሰልጥነናል። እንደ አቅማችን በየክፍለ ከተማው በየሀገረ ስብከቱ እየከፋፈልን ለማሰልጠን ሞክረናል። የዛ ውጤቱን በምንድን ነው ያየነው? ከስብከተ ወንጌል እና ሐዋርያዊ ተልእኮ መምሪያ በኋላ ብዙ መምሪያዎች በዛ ቀጥለዋል። ለምሳሌ የሕዝብ ግንኙነት መምሪያ ለሶስተኛ ጊዜ አሰልጥኗል። ሚዲያ መገናኛ ብዙኃን አሰልጥኗል። ትምህርትና ማሰልጠኛ አሰልጥኗል። ሰበካ ጉባኤ አሰልጥኗል። ገዳማት አሰልጥኗል። ሌሎችም በዝግጅት ላይ የሚገኙ አሉ። ይህ ውጤት ነው። ከዛም በተረፈ በክፍላተ ከተማና በየአድባራቱ እስካሁንም እየተካሄደ ነው ያለው። እስካሁንም እየተካሄደ ነው ያለው። ያ ማነሳሳትን ስለፈጠረ በውይይትና በመመካከር የሚገኘው ውጤት value የሚሰጠው ስለሆነ በየአድባራቱ ሁሉ እየተደረገ ነው ያለው፣ ይቀጥላል። የኛ አሁን በሚመጣው በጀት ዓመት ደግሞ ወደ የሀገረ ስብከቱ ነው የምንሄደው። ወደ ሀገረ ስብከት እስከ ወረዳ ቤተ ክህነት እስከ አጥቢያ ድረስ በአካባቢ ያሉትን ምሁራንን በማደራጀት በማሰባሰብ እቅዳችን እስከ መጨረሻው ይህንን ተደራሽ እንዲሆን ማድረግ ነው። በዚህ አጋጣሚ ምናልባት ቅድም እንዳልኩኝ በሀገራችን አሁን ያለው ሁኔታ ብዙ ቦታ ለመጓዝ የሚያመች አይደለም። የሰላም የጸጥታ ችግር ስላለ ብዙዎቹ አሁን እዚህ ስልጠናም ሲመጡ በአየር የሚመጡ አሉ። እነሱም የሚችሉ ናቸው። ይህን የማይችሉም ደግሞ አሉ። ስለዚህ እነዚህን እንደ እግዚአብሔር ፈቃድ የመንገዱ ጉዳይ አመችነት ሲኖረው ተደራሽ የምናደርጋቸው ይሆናል። በዚህ በዓልም በአካባቢ ያሉ አህጉረ ስብከቶች ሲጋበዙ በርቀት ያሉና የጸጥታ ችግር ያለባቸው በዛው ባሉበት በዓሉን አስበው እንዲውሉ ነው ያደረግነውና ስልጠናው ትልቅ ውጤት አለው፣ ቀጣይነትም አለው። የትኩረት አቅጣጫችንም እስከ መጨረሻው ያንን ማድረስ ነው። ምናልባት ለየት የሚለው እስካሁን ጄኔራል የሆነ training ወይንም አጠቃላይ ስልጠና ነው እስካሁን የተሰጠው። በሚቀጥለው ጊዜ ወይንም በሚቀጥለው በጀት ዓመት ግን ለየት ባለ መልክ specific በሆነ ሰዎችን በሙያቸው እና በስራ ዘርፋቸው ማለትም ለሊቃውንቱ ለብቻ፣ ለካህናቱ እንዲሁም ደግሞ ለቤተ ክርስቲያን የቢሮ ሰራተኞችን በሚመለከታቸውና በሚችሉት መጠን የሚቀርብ ሆኖ ለውጥን ተኮር ያደረገ evaluate ማድረግ የሚቻልበት እነዛ ስልጠናውን የወሰዱ ሰዎች መልሰው ግብረ መልስ የሚሰጡበትና ያ የሚገመገምበትም ያለበት የስልጠና አይነት እንዲኖር አቅደናል።
አመሰግናለሁ ክቡር ዶክተር። እንግዲህ እንደሚታወቀው በእነዚህ ስልጠናዎች ስልጠና ሲሰጥ መቼም ብዙ ችግሮችም ይመጣሉ እና ይታያሉና ከስልጠናውን በፊት የምናውቃቸው ትልቁ ችግር በዚህ በስብከተ ወንጌል ዙሪያ ነው። እንደሚታወቀው አጠቃላይ የቤተ ክርስቲያናችን መሰረቷም ጉልላቷም ስብከተ ወንጌል ነው። አሁን የምንወያይባቸው ወደፊት የምናነሳቸው ነጥቦቻችን ራሱ በዚሁ በትልቁ ጥላ ስር የሚገቡ ናቸው እና እንደው ምን ምንድን ናቸው እስካሁን ድረስ እንደ ትልቅ ክፍተት የሚታዩት ስብከተ ወንጌልን ለማስፋፋት? መቼም የሰባኪያን የካህናት እጥረት ያለባት ቤተክርስቲያን አይደለችም። አንዳንድ ጊዜ በሪፖርት ስንሰማ በመቶ ሺህ የሚቆጠር ካህናት አላትና እንደው ችግሮች ግን ይታያሉ። በዚህ በስልጠናው ግን ነቅሳቸው ያወጣችኋቸው ችግሮች የሚባሉ ነገሮች አሉ?
ትክክል ነው መጋቢ ምስጢር። እንግዲህ ስልጠናውን ከመጀመሪያችን በፊት ወደዛም እንድንገባ ያስገደዱ ብዙ challenge ኦች አሉ፣ ተግዳሮቶች አሉ። በግብአት ደግሞ የሰበሰብናቸውም ችግሮች አሉ። ቅድም እንደተባለው ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰውም ሀብታም ናት፣ የፋይናንስም ሀብታም ናት። በእውነት የእውቀትም ሀብታም ናት። እውቀትና ጥበብም ከራሷ አልፋ ለሀገር ያበረከተች ብዙ ምሁራን እሷ ያሰለጠነቻቸው ያስተማረቻቸው ሀገርን መርተዋል። ዛሬም ቢሆን በትልቅ ቦታ ላይ ይገኛሉ። ችግራችን ግን ከጥቂት ዘመናት ወደዚህ ያሰላለፍ ያመዳደብ ጠቅለል ሲደረግ ደግሞ የአስተዳደር ችግር እንዳለ ይታወቃል። ከዚህ የተነሳ እንግዲህ በአዲስ አበባ አገረ ስብከት ብቻ 1200 ሰባኪያነ ወንጌል ማለት ቀላል ነገር አይደለም። ይሄ ከየትኛውም አኃት አብያተ ክርስቲያናት ስንበል ሌሎቹ ምስራቅ ኦርቶዶክስ አብያተ ክርስቲያናት እንዲሁም ሌሎቹም ብንል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአገልጋይ ብዛት ያላት ቤተክርስቲያን የለችም። በቁጥር ከኛ የሚበልጡ ማለትም ከኦርቶዶክስ የሚበልጡ እንደ ካቶሊክ ያሉ አብያተ ክርስቲያናት አሉ። ነገር ግን በአገልጋይ ደረጃ ስንሄድ በአንዲት ቤተ ክርስቲያን ሊኖሩ የሚችሉት እጅግ ጥቂቶች ከ1 እስከ 3 ቢቆጠሩ ነው። እኛ በአንዱ ቤተ ክርስቲያን እስከ 8 እስከ 10 ከዚያም ሲያልፍ እስከ 15 ሰባኪያን ወንጌል አሉ። ይህ ማለት የሰው ቁጥር እጅግ ብዙ የሆነ ከበቂ በላይ የሆነ ነው ማለት ነው። በቀዳሲያኑም በሊቃውንቱም አካባቢ ከሄድን ግን ያመዳደብ ችግር አለ ስንል ተልእኮውን በደንብ የተረዱና ተደራሽነቱን አምነው የተቀበሉ ናቸው ወይ የሚለው እሱ በጥያቄ የሚቀመጥ ነው። ስለዚህ ይሄንንም ስለተረዳን አቅምን መገንባት የሚለው ነገር ነድፈን ከመምሪያው ጀምረን ሳምንታዊ የአቅም ግንባታ የእውቀት ማሻሻያ እንዲኖር አድርገን በመምሪያችን አሁን በየሳምንቱ ሮብ ሮብ ትምህርት አለ። ይህን ትምህርት ስለወደዱ ከአጥቢያና አድባራት እና ገዳማት ያሉ መምህራን ሳይቀሩ ይመጣሉ። የጠራ የቤተ ክርስቲያኑ አስተምሮ ስለሆነ እነሱም ይከታተላሉ። አቅም መገንባት አለበት። ስለዚህ አቅም ከመገንባት አንጻር አንዱ ያየነው ችግር ነው። እሱ አንድ ነው። ሁለተኛው የአስተዳደር ችግር አለ። እነዚህ ሰባኪያን ተሰሚነት አላቸው ወይ? ለእግዚአብሔር ክብር ብቻ የቆሙ ናቸው ወይ? ማለትም ሌላው የሚያሽከረክራቸው ወይም ያለ ፍላጎታቸው ወይንም ወደው ነው ወይ አገልግሎትን የሚያገለግሉት የሚለውንም ነገር በዚህ በስልጠና ውይይትና ባገኘነው ግብአት ብዙ ነገር ለማወቅ ችለናል። ስለዚህ ወደፊት ስብከተ ወንጌል ከዋናው መስሪያ ቤቱ እስከ አጥቢያ ድረስ ራሱን የቻለ ስለሆነ የሚመደቡ ሰራተኞች ወይንም ሰባኪያን ወንጌል በእውቀት የተደራጁ ሊያሰራቸው የሚችል ሕግና አግባብ ያለው እንዲሆኑ ብዙ ውይይት ተደርጎበታል። ለምሳሌ በዚህ አጋጣሚ ለመጥቀስ የቀደሙ አባቶቻችን በቅዱስ ሲኖዶስ ደረጃ የመጀመሪያዎቹ መምሪያዎች 7 ናቸው። ከሰባቱ መምሪያዎች የመጀመሪያውና ዋነኛው መምሪያ ይህ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ነው። በዛን ጊዜ ሕገ ቤተ ክርስቲያን እንደሚነግረን ተዘግቦ እንደሚገኘው አባቶቻችን ለየት ያለ አሰራርና የሕግ ማዕቀፍ ነው ያስቀመጡለት። እሱም ቅድም ከተናገርኩኝ የአቅም ችግር እንዳይኖር፣ የአመዳደብ ችግር እንዳይኖር በስብከተ ወንጌል ዘርፍ የሚመደቡት ዋና መምሪያው ያቀረባቸውና ገምግሞ ለምደባው እንዲቀርቡ ያደረጋቸው ነው ይላል። ይህ ግን ተግባራዊነትን አላገኘም። እንደ እግዚአብሔር ፈቃድ ወደፊት ተግባራዊ እንዲሆን እየጣርን እንገኛለን። ሶስተኛውና የመጨረሻው መዋቅራዊ ትስስር ነው። መዋቅራዊ ትስስር የሌለበት። ስለ መዋቅር ስንናገር ቅድስት ቤተ ክርስቲያን ሕያው የሆነ መዋቅር አላት። መጽሐፍ ቅዱሳዊ መዋቅር፣ መለኮታዊ መዋቅር፣ መለኮታዊ ማለት እንችላለን። ከሰማይ ከአርያም ወደ ምድር የተዘረጋ፣ ይህም ደግሞ ከቀደሙት ከነቢያቱ ከዚያም ደግሞ ከጌታችን መድኃኒታችን ኢየሱስ ክርስቶስ ተልእኮ ከተሰጠው ተልእኮ ጋር ተያይዞ የተዘረጋ ሕያው መዋቅር ነው። ይህ መዋቅር ግን እየላላ በመምጣቱ ሰዎች ሳያከብሩ እንደፈለጋቸው የሚያገለግሉበትና ጥሰው የሚሄዱበት ስለሆነ ይህም አንዱ ችግር መሆኑን ተረድተን በሱ ዙሪያም ብዙ ውይይት ተደርጓል፣ ስልጠና ተሰጥቷል። አራተኛውና መጨረሻ ባደርገው ብዙ ነው፣ እንደው ልቋጨው ብዬ አራተኛ ባደርገው የመንፈሳዊነት ዝለት አለ። ይሄ የሚታይ ነገር ስለሆነ ልንክደው ወይንም ልንሸፍነው የምንችለው ነገር አይደለም። መንፈሳዊነት ዝለት ስንል በጣም የተዳከመ፣ ከቁጥራችን አናሳ ሳንሆን ወይንም ካለን አለን ከምንለው ነገር ሁሉን ያገኘን ሁሉ ያለን ስንሆን በመንፈሳዊነት ጉዳይ ግን ብዙ ዝለት መኖሩንም ተመልክተን ያም ሊቀረፍ የሚችለው በመወያየት፣ በመመካከር፣ በስልጠና ስለሆነ ይህን እንደ ግብአት ሰብስበን ለማየት ሞክረናል። በአጠቃላይ ምናልባት ከጠየቀኝ ልመጣበት እችላለሁ። ወደፊት አቅጣጫም አስቀምጠንበታል።
እንመጣለን። ክቡር አባታችን በጣም ጥሩ ሁኔታ ነው ያለው። እንግዲህ ክፍተቶችን ሁላችንም እኛም ለዘገባ ስንመጣ በየስልጠናዎች የምንሰማቸው ናቸው። በርካታ ክፍተቶች ያሉበት ነው። ትልቁም አገልግሎታችን እሱ ነው። እንትንም ክፍተትም የበዛበት እሱ ነው። እንደተባለው የሰባኪያን ክምችት በአዲስ አበባ አንድ ደብር እስከ 15 ሰባኪያን ይመደባሉ። በገጠሪቱ ኢትዮጵያ ደግሞ በአጠቃላይ በአንድ ወረዳ ምንም የሌለበት ሁኔታ እንዳለና ያንን ችግር ለመፍታት ጥረት እየተደረገ መሆኑን ተመልክተናል። እንደዚሁም ያለሙያቸውም ወደዚህ አሁን ትልቁ ችግር ብዛት እና ጥራት የሚባሉ ነገሮች አሉ። አሁን በሌሎቹ አንዳንድ ጊዜ ከጎረቤት መማርም ብልህነት ነውና በሌሎቹ አኃት አብያተ ክርስቲያናት ለምሳሌ 100 ደቀ መዛሙርት ቢኖሩ ከነዛ ተጨምቀው ተጨምቀው ወይም ደግሞ ተበጥሮ ተበጥሮ ስንዴው ሲቀር 10 ሊሆኑ ይችላሉ ወደ የሚያልፉት ማለት ነው። እኛ ግን አሁን በሚቀጥለው ርዕስ የምናየው ነው የሚመረቁ ደቀ መዛሙርት ቁጥር በእውነት በአንድ ዓመቱ ብቻ አጠቃላይ ችግርን የሚፈታ መስሎ ነው የሚታየው። ችግሮች ግን ሲፈቱ አይታዩምና አንድ መነሳት አለበት ብዬ የማስበው ነጥብ ስላለ ነው። እንግዲህ ከዚህ ችግር ተነስቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በዘንድሮ በርክበ ካህናት ውሳኔው ከውሳኔዎቹ አንዱ የዚህ የስብከተ ወንጌል እንትን ሕግ ነው። በዚህ የሰባኪያን በተለይ ከመስመሩ ወጣ በማለት ከቤተ ክርስቲያኒቱ መዋቅር አሁን እንዳሉት መለኮታዊ መዋቅሩን የጣሱ፣ በራሳቸው የተደራጁ፣ ከምእመናን ጋር ከአብያተ ክርስቲያናት ጋር በራሳቸው ግንኙነት የፈጠሩ እና አንዳንድ ጊዜም ደግሞ ወቅታዊ ቤተክርስቲያኒቱን ሰላም የሚያናጋ ሀገሪቱንም ጭምር እየተፈጠረ እያየን ነው። ከዛ ተነስቶ ሕግ ሊወጣ ነው። እንግዲህ ሕግ የሚወጣው ብዙ ጊዜ ከወንጀል ወንጀል ሲበራከት የሕጉም ሁኔታ እየሰፋ ይሄዳልና አሁን ቅዱስ ሲኖዶስ ወደዚያም ውስጥ እነዚህ ለመዳኘት እስካሁን ድረስ በሰርኩለር ወይም ደግሞ መመሪያ በማስተላለፍ በየጊዜው በወሰነው ቁጥር ስለ ሕገወጥ ሰባኪያን ያስተላልፋል። ነገር ግን ተግባራዊ አይሆንም። በአብያተ ክርስቲያናት ከሌሎች በብቻቸው ከተደራጁ ኃይሎች ጋር ነው የሚሰሩት። እንዲያውም ይሄ ለስብከተ ወንጌሉም ትልቅ እንቅፋት፣ ስብከተ ወንጌል ስምሪት በሚያደርግበት ሰዓት አገልጋዮቹ አገልግሎት በር ሳይከፈትላቸው የሚመለሱበት ሁኔታ አለ። ሌሎቹ መድረኩን እየተቆጣጠሩ ማለት ነው። እንደው በዚህ በዙሪያስ እንደው ይህንን እንዴት አዩት ክቡር አባታችን?
ግሩም መጋቤ ምስጢር፣ ይሄ ዋነኛው ነው። ፈቃደ እግዚአብሔር ሆኖ በጣም የሚገርመው ቅዱስ ሲኖዶስ በዚህ ጉዳይ ላይ ከመወያየቱና ውሳኔን ከማሳለፉ በፊት ከግብአቶቻችን ችግሮቻችን ናቸው ካልናቸው መካከል ምን እናድርግ የሚለው ነበረና ቅድም እንደገለጽከው የገጠሯ ቤተ ክርስቲያን በሰው ቁጥር እንደው በሰው እጥረት የምንበል በአገልጋይ እጥረት፣ በገቢ ወይንም በፋይናንስ እጦት እየተቸገረችበት ያለው ጊዜ መሆኑ ሌላኛው እጅግ አስደናቂና ደግሞ አሳዛኝ የሚሆነ ነገር ነው። ምክንያቱም ወደ ቀድሞ መለስ ብንል ይሄ ሁሉ የሰው ቁጥር ሳይኖር እኮ እነ አቡነ ተክለ ሃይማኖት 12 ደቀ መዛሙርት ነበሯቸው። ማዕከሉን ደብረ ሊባኖስ አድርገው ለወንጌል ያሰማሯቸው ነበር። ሌሎቹ እየተሰማሩ ሄደው አስተምረው አጥምቀው ቀድሰው አቁርበው ይመለሳሉ። ከዚህም የተነሳ ከገዳማት አንዱ ትውፊት ሆኖ የቀጠለው ገዳማውያን እየወጡ ማስተማር እያስተማሩ መመለስ የተለመደ ነገር እንደሆነ ታሪክ ይዘክራል። ያ እንኳን ቀርቶ ብዙ የሰባኪያን ክምችት እያለ ሌላዋ ቤተክርስቲያን ደግሞ ስትቸገር አንድ የሆነችው ቤተክርስቲያን፣ አንድ መዋቅር ያላት ቤተክርስቲያን፣ ነገር ግን ትስስሩና ግንኙነቱ የላላ ሆኖ የአስተዳደር ችግሩ የጎላ ክፍተት የታየበት ነው። ከዚህ ጋር ሌላም ችግርም አለ። ሰርጎ ገቢዎችም አሉ። ሰርጎ ገቦች ቤተክርስቲያን ያልመደበቻቸው፣ ያላሰለፈቻቸው፣ የቤተክርስቲያኗን ተልእኮ ተቀብለው ሳይሄዱ ነገር ግን የእኛኑ ተመሳሳይ ልብስ በመልበስ የእኛኑ ወንጌል በመያዝ የቤተክርስቲያኗን መዋቅር ውስጥ እንዳሉ ራሳቸውን ቆጥረው ነገር ግን የተለየ መልእክት የሚያስተላልፉ፣ ሕዝብን ከሕዝብ ጋር የሚያጋጭ ወቅታዊ ትርታን የፖለቲካና ወይም ወቅታዊ ትርክትን መሰረት ያደረገ በአንዳንዶቹ የሚደነቁበት ዝናን የሚያተርፉበት በቤተ ክርስቲያን ግን እጅግ አሳዛኝ የሆነ ክስተትን የፈጠረ የሚያራምዱበት እንደሆነ ያንንም ተረድተናል። እኛ እንዲሁም ከቅዱስ ሲኖዶስ ውሳኔ በፊት አንድ ወጥ የሆነ መመሪያ በመጽሐፍም ይሁን በምን እንዲዘጋጅ ተነጋግረን እዛ እቅዱን ይዘን በመስራት ላይ ነን ያለ ነው። ያ ምንድን ነው? መድረክ እንዴት ይመራ፣ የሰባኪያን ስነ ምግባር ምንድን ነው መሰበክ ያለበት? የሚገርመው ነገር ገጻዊያችን ለእያንዳንዷ ቀን ያለውን በዓልና ምን መሰበክ እንዳለበት ሰርቶ ተዘጋጅቶ ተቀምጧል። ለዚህ ነው ቤተክርስቲያን ስንዱ እመቤት ትባላለች። ሁሉ ነገር የተዘጋጀ ነው። ነገር ግን all of sudden ወይንም ድንገት እንደው ብድግ ብሎ አንድ ሰው መድረኩ የማይፈቅደው፣ አውደ ምሕረቱ የማይፈቅድለትን፣ ይልቁንም ሁከት የሆነ ለሌላው ሌላ የመለያየት ወይም የሁከት መልእክት የሚያስተላልፈውን ሕገወጥ የሆነ ቤተክርስቲያንን የማይደግፍ የእግዚአብሔርን ክብር የማይገልጥ መልእክት ማስተላለፍ እንዳይቻል መመሪያና እያዘጋጀን ነበር። የእግዚአብሔር ፈቃድ ሆኖ ቅዱስ ሲኖዶስ ደግሞ ይህንኑ አስመልክቶ አውደ ምሕረት ዙሪያ ምን መሆን አለበት፣ የስብከተ ወንጌልስ ይዘት ምን መምሰል አለበት የሚለው ወስኖልናል። ይሄ ማለት ለጀመርነው ስራ ለእኛ green light ነው። ይሄ አረንጓዴ መብራት ነው። ምክንያቱም ቅዱስ ሲኖዶስ የቤተ ክርስቲያኗ ራስ የሆነው ይህን ከወሰነ፣ መንገዱን ከከፈተልን የጀመርነውን ለማጠናቀቅና ለማጠንከር እድል አገኘን ማለት ነው። በሌላ መልኩ ይህን ሀሳብ ይህንን ችግር በየስልጠናው በምናቀርብበት ጊዜ በእውነት ብዙዎቹ እንደ ንስሐም ብዙዎቹ እንደ ኑዛዜም አዎ ችግር አለ፣ ችግሩ መቀረፍ አለበት፣ ወደ መስመር መግባት አለብን የሚሉ እጅግ እጅግ በጣም ብዙ አገልጋዮች ማግኘታችን ደግሞ ይህም የሚያስደንቅ ነውና ወደፊት የቅዱስ ሲኖዶስ ውሳኔው የሚያሰራን ለውጥም እንድናመጣ ፍጹም የሚያግዘን ነው ብዬ ነው የማምነው።
አመሰግናለሁ ክቡር አባታችን። ትንሽ ጣል ላድርግና ወደ ፍጻሜው ምን መደረግ አለበት፣ መፍትሄው ምንድን ነው ወደሚለው እንመጣለን። እንዳሉት መቼም ችግሮች የተለያየ ምክንያት ይኖራቸዋል ብለን እናስባለን። ጥቅምም ራሱ ጥቅም መፈለግ ራሱ ወንጌልን ዓላማ ሊሸፍን ይችላል። ቅዱስ ጳውሎስ ወንጌልን እኛ አልሸቃቀጥንም የሚል ቃላት ይናገራል ብዙ ጊዜ ማለት ነው። እንደውም ራሱን ችሎ ራሱ በእጅ ጥበብ እየተደራደረ ወንጌልን በነፃ እንደሰበከ ይታወቃል። ቅድምም እንዳሉት እንግዲህ መዋቅሮቻችን እነዚህ ዋኖቻችን ናቸው። እነ አቡነ ተክለ ሃይማኖት ከእነሱም በፊት እንደሚታወቀው አባ ኢየሱስ ሞዓ፣ የሐይቁ አባ ኢየሱስ ሞዓ እንግዲህ የገዳም ሁለተኛ ገዳም ነው ለኢትዮጵያ ከደብረ ዳሞ ቀጥሎ። አብዛኛዎቹ ወደ 800 የሚሆኑ ቅዱሳን ከዚያ እየሰለጠኑ እየተማሩ በመንፈስ ቅዱስ እየታገዙ ወንጌልን አስፋፍተዋል። በአራቱም አቅጣጫ ማለት ነው። ይሄ የሚያሳየን ቤተክርስቲያናችን መለኮታዊ መዋቅር እንዳላት የሚያሳይ ነው። በአሁኑ አሰራር ግን በጣም ዥንጉርጉር የሆነ አሰራር ነው የሚታየው። አንዳንድ ጊዜ በወንጌሉም ስራ ያልዋሉበት ወንጌሉን የማያውቁ ሰዎችም መድረክ ላይ ይቆማሉ። ከምእመናን እውቀት ያነሰ እውቀት ያላቸው ማለት ነው። የእነዚህ ድምር አሁን የደረስንበትን ችግር እየፈጠረ ነውና እንግዲህ እነዚህን ችግሮች እንዴት ነው መፍታት የሚቻለው? አሁንም የስብከተ ወንጌል እና ሐዋርያዊ ተልእኮ መምሪያ መንገድ መሪ ነው። መፍትሄው መቼም የጋራ መፍትሄ ነው የሚሆነውና አሁን በአሁን ባለው ጥሩ ነገር ነው የምንመለከተው። እውነቱን ለመናገር እንደው ድፍረት እንዳይሆንብኝ እንጂ ተመሳሳይ ላባ ያላቸው ወፎች እኩል ይበራሉ ይባላልና ብፁዕ አባታችን ብፁዕ አቡነ ማርቆስም ይሄ ሙያቸው ስለሆነ ያደጉበት ስለሆነ ለስብከተ ወንጌል ትልቅ ትኩረት ተሰጦም ስላላቸው እርስዎም ደግሞ በዚሁ ዙሪያ ትልቁን አገልግሎት እየሰጡ በማሰልጠንም ዙሪያ ያሉ ስለሆኑ የእናንተ ተገቢውን ሰው በተገቢ ቦታ እንደሚባለው የዛም ውጤት እንደሆነ ነው የሚሰማኝ። የአሁኑም የንቅናቄው የስብከተ ወንጌል ቀን እሱም የእናንተ ውጤት ነውና ስለዚህ ምንድን ነው መሆን ያለበት አሁን ወደፊት ወደ አንድነት ለመምጣት ድካማችን ውጤት እንዲያገኝ ፍሬ እንዲያፈራ ምን መሆን አለበት ብለው ያምናሉ? እንደ አቅጣጫዎችን ቢያሳዩን።
እንግዲህ መፍትሄውን የሚገኘው ከችግሩ ነው። ችግሩን አይተናል። በችግሩ ዙሪያ ማየት እንደ መምሪያ ማየት ብቻ ሳይሆን እንደ ሰልጣኞችም አብረን ተወያይተንበታል። ብዙ ግብአቶችንም ሰብስበናል። ከዛ አንጻር የመጀመሪያው ነገር ስብከተ ወንጌል ተቋሙን እንደ ተቋም ማቆም ነው። እንደ ተቋም ማቆም ማለት ተቋም አይደለም ማለት ሳይሆን ተቋም ሆኖ ነገር ግን ቅድሚያ ትኩረት ሳያገኝ የኖረ ተቋም ነው። እኛ ባየነው በተገነዘብነው ከዛ የበለጠ ትኩረት እንዲሰጠው ነው። ብዙ ጊዜ መጋቢ ምስጢር አይተህ ከሆነ በየመድረኩ ላይ ከታላላቅ አባቶች ጀምሮ ስለ ስብከተ ወንጌል በአንደበት ይነገራል። ስለ ወንጌል ብዙ ይባላል። ተግባር ላይ ስንመጣ ግን በጣም የተጨቆነ፣ ከበጀት በጀት የሌለው፣ በቂ በጀት የማይሰጠው፣ የተሰጠው እንኳ በራሱ ማለት ነው። ለምሳሌ 1% በጀት ይሰበሰባል። የስብከተ ወንጌል ነው። ያ የሚሰበሰበውን እንኳን ስብከተ ወንጌል መምሪያ መጠቀም አይችልም። በጣም የሚገርም ነው። ከዛ የተወሰነ ነገር ተከፍሎ ተሰጥቶት ያንን እንኳ በስራ ላይ ለማዋል ብዙ ቢሮክራሲ ውጣ ውረድ ያለበት ነው። ይሄ ቀርቶ ተቋሙን እንደ ተቋም እንደ ቤተ ክርስቲያን ሕልውናና እንደ ቤተ ክርስቲያን ዋና ዋስትናዋ እንደሆነ ተደርጎ መታየት አለበት የሚለው አንዱ የመፍትሄ አቅጣጫ ነው። ሁለተኛው ቅድም እንዳልካቸው እንግዲህ የችግሮቹ ጥቅምም ዝናም ብድግ ብሎ አንድ ሰው በጣም የሚገርም ነው። በመድረክ ላይ ከታች ከአጥቢያ እስከ ቅዱስ ሲኖዶስ መዋቅር ያላት ቤተክርስቲያን፣ ብዙ አባቶች፣ ምሁራን፣ ሊቃውንት ያላትን ቤተክርስቲያን አንዱ ግለሰብ ብድግ ብሎ ሲኖዶስን ወክሎ የሚናገርበት ሁኔታ እንዳለ እንሰማለን። ብድግ ብሎ ምላሽ የሚሰጥም እናያለን። ይሄ ሁሉ ድፍረት ነው። ይሄ ሁሉ መዋቅርን አለማክበር፣ ይሄ ሁሉ የቤተ ክርስቲያን ማዕረጋትም ሆኑ በቤተ ክርስቲያኗ ተዘርግቶ ሲሰራበት የቆየው ስርዓተ አበውን አለማክበር ነው። ስለዚህ ያ ለምን መጣ ስንል ከጥቅም ጋር የተያያዘ ነው። ለምሳሌ ቅድም ስለ ክምችት አንስተናል። በደንብ ግልጽ እንዲሆንና ያልሆነ ትርጓሜ እንዳይሰጠው ሰው በዛ እያልን አይደለም። ክምችት ስንል ከዚህ በላይም ሰው ቢመጣ ያስፈልጋታል ቤተ ክርስቲያን። ክምችት ስንል ግን ከአገልግሎቱ ጋር አይደለም። ከአገልግሎቱ ጋር ያልተጣጣመ ክምችት። ለምሳሌ አንድ 11 ደብር ወይንም ገዳም 15 ሰባኪያን አሉት ቢባል እነዚያ ሰባኪያን እንዴት ነው የሚያገለግሉ ብንል ተራቸውን ጠብቀው በ2 ወር ወይንም በወር ከ15 ቀን ይመጣሉ ማለት ነው። ያ ትክክል አይደለም። ያንን ነው የምንቃወመው። ያ ነው ትክክል አይደለም የምንለው። የሰው ቁጥር ከዚህ በላይም ቢበዛ ችግር የለውም። እነዛ 15 ካሉ 15ቱም አገልግሎት ሊኖራቸው ይገባል። እነሱ ሕይወታቸው የተጎሳቀለ ሁለተኛ ሶስተኛ ስራ ፍለጋ እንዳይሄዱ ቤተ ክርስቲያን እነሱን የሚመጥን ለእነሱ የሚገባውን ነገር ማድረግ አለባት። ያ ከተደረገ ለምሳሌ ስብከተ ወንጌል መድረክ ላይ ብቻ አይደለም። ስብከተ ወንጌል በክርስትና ቤት ይሰበካል። ስብከተ ወንጌል በሰርግ ቤት፣ ስብከተ ወንጌል በሐዘን ቤት፣ ስብከተ ወንጌል በጽዋ ማህበር፣ በተለያየ ቦታ ይሰበካል። በየቀኑ ይቀደሳል። በየቀኑም ስብከተ ወንጌል ይሰጣል። ከቅዳሴው አንዱ አካል ስለሆነ ማለት ነው። እኔ ተረኛ ነኝና ተራ የሚደርሰኝ በ2 ወር ነው ብሎ ሰባኪ ወንጌል ተብሎ ተልእኮ ተሰጥቶት በ2 ወር መጥቶ መድረክ ላይ የሚቆም ሰባኪ ያ የቤተ ክርስቲያን አገልጋይ ነው ብለን መቀበል በጣም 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 አስቸጋሪ ነው የሚሆነው ማለት ነው። ምክንያቱም ምንደኛ አይደለም። እኛ ደሞዝ የሚከፈለን እንዳንራብ እንዳንጠማ እንጂ አገልግሎታችንን የሚወክል አይደለም ያ የሚከፈለን። እኛም ደግሞ በሱ አይደለም የምናገለግለው። ምንደኞች አይደለንም፣ ሰራተኞች አይደለንም። እግዚአብሔር ልናገለግል የተጠራን አገልጋዮች ነን። ይሄን ማስረጽ ሁለተኛው መፍትሄ ነው። በመዋቅር ደረጃ መዋቅሩን የተሳሰረ ከላይም እስከ ታች ከታች እስከ ላይ ግንኙነቱ የጠበቀ እንዲሆን በተቋም ደረጃም እንዲሰራ እንዲሁም መምሪያው ደግሞ ይህንን ሀሳብ በሰባኪያኑ አእምሮ፣ በአስተዳዳሪዎች አእምሮ፣ በምዕመናኑም አእምሮ ማስረጽ እንዲችል ይሄኛው ሶስተኛው መፍትሄ ነው። ከዚህ በተረፈ እንግዲህ ከዋናው መስሪያ ቤታችን ጀምረን ብንመለከት መቀረፍ ያለባቸውና መሰራት ያለባቸው ደግሞ ሌሎች ነገሮች አሉ። ከነዛ መካከል አንዱን ብቻ ልጥቀስ መጋቢ ምስጢር። አሁን ለምሳሌ እኔ ጋ ወደ 37 ምናምን የሚደርሱ ሰባኪያነ ወንጌል አሉ። በስብከተ ወንጌል ውስጥ የሚሰጠው ስም ተዘዋዋሪ ስብከተ ወንጌል ይባላል። ራሱ ስሙም ያልነበረ ነው፣ ግን ወደ መልካም ብንተረጉመው በሚፈለግበት ጊዜ እንደ ኮከብ እየተወረወረ ሄዶ አስተምሮ እዛ አካባቢ ያለውን ግብአት ሁኔታ ሪፖርት ይዞ ግብረ መልስ የሚያቀርብ ማለት ነው ለእኔ። እዚህ ግን ምንድን ነው እየሆነ ያለው? ከሀገረ ስብከት ከኃላፊነታቸው የሚነሱ ስራ አስኪያጆች፣ ከሀገረ ስብከት ከኃላፊነታቸው የሚነሱ ልዩ ልዩ ሰራተኞች ሲመጡ ወደ ስብከተ ወንጌል ነው የሚባለው። እነዚያን ስናያቸው አንደኛ ከሙያው ጋር ግንኙነት የላቸውም፣ ሁለተኛ ሞራላቸው የተነካ በደል የደረሰባቸው የተገፉ ሰዎችን ወደ ስብከተ ወንጌል ማምጣት ማለት በጣም የእግዚአብሔርን ክብር ለማንጸባረቅ ቀርቶ ራሳቸውም ለመቆም የማይችሉ ለተልእኮ ሳይሆን እንደውም ተበደልን ተቸገርን የሚለውን በቀል እያንሰላሰሉ የሚኖሩ አገልጋዮችን በዚህ ላይ መመደብ ትልቅ በደል ነው ብዬ አስባለሁ። ይሄንን በደንብ ለአንድ ዓመት አይቼዋለሁ። እያንዳንዱንም ፈትሼ ያለሁኝ ይሄ መቀረፍ አለበት። መቀረፍ ያለበት ሕገ ቤተ ክርስቲያኑ ቁልጭ አድርጎ አስቀምጧል። ሕገ ቤተ ክርስቲያኑ በስብከተ ወንጌል መምሪያ ውስጥ ሊሰራ ሊመደብ የሚችለው ሰው በመምሪያው ተፈልጎ ተዘጋጅቶ የቀረበ ነው ነው የምለው። አይደለም በዋና መስሪያ ቤቱ በአህጉረ ስብከትም እሱ ያቀረበው ብቃቱ ተመዝኖ ተሰፍሮ የታወቀ ነው ነው የሚለውና ወደፊት ለውጥ ልናመጣ የምንችለው አባቶቻችን አስቀድመው የወሰኑት ሕገ ቤተ ክርስቲያን ተግባራዊ ሲሆን በሕገ ቤተ ክርስቲያኑ መሰረት መምሪያው ስራውን የሚሰራና ቀጣይነት ያላቸውን እቅዶችን የሚተገብር ከሆነ ይሄ ነገር ሊቀረፍ ይችላል። ቅድም እንዳስቀመጥኩኝ የአቅም ግንባታም እየሰጠን ነው እያለሁ፣ ነገር ግን ያንን የማይከታተሉ አሉ። ለምን? እነዚህ ሰዎች ደስተኞች አይደሉም። እነዚህ ሰዎች እዚህ ስልጠና እየተሰጠ ሳምንታዊ መርሃ ግብር ተይዞ ያንን መከታተል አይፈልጉም። እነዚህ ሰዎች ተገፋን የሚሉ ሰዎች፣ ብሶት የሚሰማቸው ሰዎች፣ ብሶት ያለው ሰው እንኳን ሌላውን ሊሰብክ ለራሱ ሊሰብክ አይችልም፣ ራሱንም ሊሰብክ አይችልም። ይሄ ግፍ ነው፣ ይሄ በደል ነው። ስለዚህ በአቅም መገንባት የማንመልሰውና የማንተካው የማናሻሽለው ከሆነ እነዚህ ደግሞ ወደሚመለከታቸው ሊሰሩት ወደሚችሉት ስራ ሄደው promote እየተደረገ ከታች ያሉ በገንዘባቸውም በጉልበታቸውም በእውቀታቸውም ነፃ የሚሰሩ ሁሉ አሉ። እንደገና እየተከፈላቸው የሚሰሩም ደግሞ አቅም ያላቸው ስሜት ያላቸው፣ ስሜት ማለት የጥሪ ስሜት ያላቸው፣ አምነውበት መስዋዕት ለመክፈል የቆሙ፣ ወንጌልን ይዘው የቆሙ የቤተክርስቲያን ልጆች አሉ፣ አባቶች አሉ። እንዴ እነሱን አምጥተን በመምሪያው የምናስቀምጥና የምናሰልፋቸው ከሆነ መምሪያው አቅም ያገኛል ማለት ነው። መምሪያው አቅም ካገኘ ከታች ያሉትም ደግሞ በመዋቅራዊ ትስስሩ እስከ ሀገረ ስብከት እስከ ወረዳ ከዛም እስከ አጥቢያ ያሉትን ሁሉ እንደዚሁ እየዋጀ እንደዚሁ በመዋቅራዊ ትስስር እየጎበኘ እያጠናከረ እያበቃ ይሄዳል ማለት ነው። እና እንግዲህ መፍትሄዎቹ በጥቂቱ እነዚህ ናቸው። ሌላው ቋሚ መመሪያ በማዘጋጀት ወደፊት ወደ ስብከተ ወንጌል የሚመጡ፣ ከኮሌጆች ተመርቀው የሚመጡ፣ በአጋጣሚ ከክፍለ ሀገርም የሚመጡ ወይም አህጉረ ስብከት የሚመጡ ሰዎች የሚመዘኑበት እውቀታቸው ይመዘናል። ክህሎት ብቻ ሳይሆን የሚመዘነው ደግሞ የስራ ፍሬያቸው ምን ነበር? ይሄ ሁሉ ፍላጎታቸው፣ ፍላጎት ያለ ፍላጎት ስራ ሊሰራ አይችልም እና በዚህ መልኩ ለውጥ እናመጣለን ብለን እናስባለን።
ክቡር አባታችን ዶክተር መላከ ሰላም በጣም ተገቢ የሆነ ሀሳብ ነው ያነሳ ነው። ምክንያቱም በሽታውን ያልተናገረ መድኃኒት አይገኝለትም ይባላል እና መድኃኒት ለመፈለግ ደግሞ በሽታዎች መታወቅ አለባቸው። ጥረታችን ውጤት እንዲያመጣ እንጂ ሌላ አይደለም። እየተሰጠ ያለው ሀሳብ በጣም በጣም ጠቃሚ ነው። እንደውም ወደ መንፈሳዊ ኮሌጅም ሲገባም ምናልባት ማጣሪያው መስፈርቱ ከዛ ላይ ሊጀምር የሚገባው ማለት ነው። ከመማራቸው በፊት ለዚህ የተሰጡ ሰዎች አሉ። ሁሉም ሰባኪ መሆን አይችልም እና ምናልባት የስብከተ ወንጌል መምሪያው በዚህ ላይ ይከታተል አይከታተል መረጃ የለኝም። ምናልባት የትምህርት እና ስልጠና መምሪያ ይመስለኛል በዚህ ውስጥ። ነገር ግን ጉዳዮቹ የሚያመዝኑት ወደ ስብከተ ወንጌል መምሪያ ነው። እነዚያ ደቀ መዛሙርት ወደ ኮሌጅ ገብተው እንዲማሩ መስፈርቱ ከተመረቁም በኋላ ደግሞ የሚላኩት ወደ ስብከተ ወንጌል ስለሆነ የእነዚህ የሁለቱ መምሪያዎች መናበብ ምን እንደሆነ ላላውቅ እችላለሁና አሁን በተለይ እርስዎ ያነሷቸው ነጥቦች እነዚህ የጥራት ጉዳይ እንደገና ደግሞ ከአህጉረ ስብከት እየተዛወሩ ወይም ከዛ ተነስተው ወደዚህ ሲላኩ አንዳንድ ጊዜ እንዳውም ከነበጀታቸው ለቀናቸዋል የሚባል ነገር አውቃለሁ። ቀረብ ያልኩ ስለሆነ ለቤቱ ማለት ነው። ከነ በጀታቸው ለቀናቸዋል ይባሉና ይመጣሉ እና አብዛኛውን ጊዜ ሁለት መምሪያዎች ነው የሚገቡት፣ መንፈሳዊ ፍርድ ቤትና ስብከተ ወንጌል። እንደውም በአንድ ወቅት መንፈሳዊ ፍርድ ቤቱን መንፈሳዊ እስር ቤት የሚል ስያሜ ሁሉ ተሰጥቶት ነበር። ለምን በብዛት እዚያ ገብተው። አሁን መንፈሳዊ ፍርድ ቤት ማለት ፍርድ ቤት የሕግ እውቀት ያለው፣ ሕግን የተማረ፣ የሕግ አቅጣጫ የሚሰጥ፣ ትንታኔ የሚሰጥ በዘርፉ በዛ በመምሪያው ላይ ሲቀመጥ ያንን እውቀት የተላበሰ መሆን አለበት ብዬ አምናለሁ እኔ በግሌ። በስብከተ ወንጌልም እንደዚያው። ነገር ግን ቦታ ሲጠፋ በሌሎቹ ቦታ ሲጣበብ እንግዲህ ሰፋፊ አዳራሽ ቢሮ ይኖራቸዋል መሰለኝ፣ ወደ መንፈሳዊ ፍርድ ቤትና ወደ ስብከተ ወንጌል ነው ሲላኩ የነበሩት። ይህ እንዳይቀጥል ነው። አሁን እንግዲህ ብፁዕ አባታችን ብፁዕ አቡነ አብርሃምም ከማንም በላይ ጉዳዮችን የተረዱ አባት ናቸው። ደንቦችን እያወጡ ያሉ አባት ናቸው። በብዛት ስልጠናዎችም ደግሞ በብዛት በስፋት እየተሰጡ ያሉት በብፁዕነታቸው ዘመን ነው። ሌላው ሌላው ግንባታው የልማት ስራው እንደተጠበቀው ነው ማለት ነው። እና እነዚህም ነገሮች በብፁዕነታቸው ብዙ ርቀት ይስተካከላሉ የሚል ተስፋ አለን እና አባታችን እንደው ቀረ የሚሉት የሚያስተላልፉት መልእክት አሁን በተለይ ቅድመ ቅስቀሳ ስለሆነ በዚህ በ24ቱ የሰኔ 24 የወንጌል ቀን ስብከተ ወንጌል ቀን በጣም ጥሩ ነው። በሌላውም ዓለም የሕፃናት ቀን፣ የአባቶች ቀን፣ የዚህ ቀን ይባላል። አሁን በግብፅ ኦርቶዶክስ ቤተክርስቲያን የውሃን ችግር ስለሚያውቁት ሰኔ 12 ቀን የውሃ ቀን የሚል በዓል አላቸው። በአንድ ወቅት ብፁዕ ወቅዱስ አቡነ ታዎድሮስ ወደ እኛ ሀገር መጥተው ነበርና በዚያ ላይ ካስተላለፏቸው መልእክቶች የውሃን ቀን እንደሚያከብሩ በዓመት፣ ምክንያቱም ትልቅ ጥቅም ስለሆነ ማለት ነው። ስብከተ ወንጌል ደግሞ ከማንም በላይ ስለሆነ መከበሩ ብቻ መኖሩ መታወቁ ብቻ ራሱን የቻለ ተጽዕኖ ስለሚፈጥር እና ለዚህ ቀን ይህን ቀን አስመልክተው እንደው የሚያስተላልፏቸው መልእክቶች ካሉ እነሱን ከሰማን በኋላ ጊዜያችን ከፈቀደልን የተወሰኑትን ባጭር ባጭሩ እንነጋገራለን።
መልካም መጋቢ ምስጢር፣ እንግዲህ ከመጀመሪያው ካነሱት ሀሳብ መልሼ አንድ ሁለት ቃል መጨመር ብችል፣ ስብከተ ወንጌልና ትምህርትና ማሰልጠኛ እንዲሁም ኮሌጆቹ ምን ግንኙነት የላቸውም። የላቸውም ማለት ሕገ ቤተ ክርስቲያኑ ላይ አልተቀመጥም ወይንም በመርህ ደረጃ የለም ማለት አይደለም። ነገር ግን ቅድም እንዳልነው ሕያው የሆነ የሚያስተሳስረን መዋቅራዊ አሰራር እያለ ነገር ግን የላላ ነው። ስብከተ ወንጌል መምሪያ ወይም ትምህርትና ማሰልጠኛ በኮሌጁ ማን እንደሚገባ አያውቅም። ኮሌጁ ባለው ኮታ መሰረት ለሀገረ ስብከት ይጽፋል ወይም በጠቅላይ ቤተ ክህነት በኩል ያጽፋል። ከዛ የሀገረ ስብከት የላከው ቀጥታ ይገባል። በዚህ መካከል የሃይማኖት ትእዛዝ ያለባቸውም ይገባሉ። ትምህርቱን የመቀበል ምንም ችሎታ የሌላቸውም ይገባሉ። ብዙ ነገሮችን ለማየት ለመታዘብ ችለናል። ያ ብቻ አይደለም። እንደ ሀገራችን ሁኔታ ከተልእኳም አንጻር እነዚህ መምሪያዎች መናበብ ቢችሉ ማን ነው ኮታው እንዴት ነው የተሰራው? ሁሉን ያማከለ ነው ወይ? በየቋንቋ ሰዎች የሚሰለጥኑበት ነው ወይ? የወንጌል ተደራሽነትን የሚያሳካ ነው ወይ ተብሎ መታሰብ ነበረበት። እና እዛ ላይ ስለሰራውኝ አይቻለሁኝ። ተመሳሳይ ሰዎች የሚላኩበት፣ ተመሳሳይ ሰዎች የሚሰለጥኑበት ነው። ወይንም እንደ ጠብታ ከሌላ አንድ አንድ ሁለት እየተባለ የሚገባበት ነው። ያ ቤተክርስቲያንን ተደራሽ አያደርጋትም። ቤተክርስቲያናችን ትናንትናና ዛሬም እየከፈለችው ያለው መስዋዕት እንዲህ አይነቱ ስራ ስላልተሰራ ነው ብዬ እኔ በግሌ አምናለሁኝ። ስለዚህ አሁን እግዚአብሔር ቢፈቅድ መምሪያው እየተንቀሳቀሰበት ያለውና እያቀደ ያለው ነገር ተግባራዊ ቢሆን ይቀርፋል ብዬ አምናለሁ። ቅድም እንዳነሳኸው በእውነት ብፁዕ ዋና ስራ አስኪያጁ አቡነ አብርሃም ለዚህ ለለውጥ ነገሮችን ለመቀየርና ክፍተቶችን ለመዝጋት በጣም ጥረት ያደርጋሉ። አንድም ጊዜ ሀሳብ አቅርበን ያቆዩበት ጊዜ የለም። በርቱ ነው የሚሉት። ከዛም የተነሳ ነው ብዙ ስራ መስራት የቻለው። እንዲሁም ብፁዕ አቡነ ማርቆስ ደግሞ ሙሉ ጊዜያቸውን ለዚህ የሰጡ ናቸው። ለወንጌል በእውነት ጀርባቸውን የሚሰጡ አባቶችን አላየናቸውም። በውስጥ ግን በውስጥ አንዳንድ መምሪያዎች ወይንም አንዳንድ ሰራተኞች ግን አዎ ስላልገባቸው ስላላወቁ እንቅፋት የሚሆኑ አይጠፉም። እንቅፋት የሚሆኑና ከዛ ከዛ አንጻር ሊቀረፍ ይችላል ብለን እናምናለን። እንግዲህ ሰኔ 24 ቀን 2016 ዓመተ ምህረት በዚህ በበጀት ዓመቱ መጨረሻ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የወንጌል ቀን በወንጌል ተልእኮ ትውልዱን መታደግ በሚለው መሪ ቃል ለማክበር ዝግጅቱን አጠናቆ ይገኛል። በዚህ ዝግጅት ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ጥሪ የሚደረግላቸው እንግዶች፣ ከአዲስ አበባ አድባራትና ገዳማት ተወካዮች እንዲሁም የጠቅላይ ቤተ ክህነት የየመምሪያዎችና የየድርጅቶች ኃላፊዎች በሙሉ፣ ኮሌጆች፣ ዩኒቨርሲቲዎች በሙሉ የሚገኙበት ትልቅ በዓል ነው የምናከብረው። ይህን በዓል ለማሳካት እንግዲህ የአባቶቻችን ጸሎት ይርዳን እንላለን። ይህንን መልእክት የምትሰሙም በመሳተፍና እንደውም በማገዝ ደግሞ እንድትችሉም በዚህ አጋጣሚ መልእክቴን አስተላልፋለሁ።
አመሰግናለሁ ክቡር አባታችን። እንግዲህ ማጠቃለያው ጥሩ ማጠቃለያ ነው። እንደተባለው እንግዲህ በዚያ ቀን እግዚአብሔር በሰላም ካደረሰን የቴሌቪዥን ድርጅታችን ዘርፈ ብዙ አገልግሎት እየሰጠ ነው። በወቅታዊ ጉዳይም ይህን ፕሮግራም ያስተዋውቃል። በዜናዎችም እንደዚሁም ደግሞ በዓሉ በሚደርስበት ወቅት ወይም የበዓሉ መርሃ ግብር በሚከናወንበት ዕለትም የቴሌቪዥን ድርጅታችን የቀጥታ ስርጭቱንም ያው አገልግሎት እንደሚሰጥ እናምናለን። ይሄ ደግሞ በመላው ዓለም የሚገኙ ኦርቶዶክሳውያን የሚከታተሉት ስለሆነ በአጠቃላይ ስብከተ ወንጌልን ልናጠናክር ይገባል። እንግዲህ ክቡር አባታችን በዚህ ዙሪያ የዛሬውን ጨርሰናል። ነገር ግን ጨርሰናል ማለት እንደገና ደግሞ በክንውኑ በሂደቱ የነበረውን ክንውን እንመለስበታለን። እግዚአብሔር እዚያ ቀን ያድርሰን ነው የምንለው። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንግዲህ የመጀመሪያው ውይይታችን በጣም ሰፋ አድርገን ነው ያየነው። ምክንያቱም ሌሎቹም በዚሁ በስብከተ ወንጌል ስር የተካተቱ ስብከተ ወንጌልን የሚያጠናክሩ ስለሆኑ ይህንን እንደ አብይ ጉዳይ አድርገን ስንከታተል ቆይተናል። ቀሪዎቹን ደግሞ ሳምንቱን የተከናወኑትን በተለያዩ በዜናም በተለያዩ ፕሮግራም ወደ እናንተ ስለምናቀርባቸው አሁን እንደው ጠቅለል ባለ መንገድ በዚህ ሳምንት ከተከናወኑት እንግዲህ የስራ አስኪያጆች ስልጠና ነው ዶክተር። ይህ የስራ አስኪያጆች ስልጠና ምናልባት በይዘቱም ለየት ያለ ነው። በዚህ ስልጠና ክቡርነቶም ተገኝተው ካቀረቡት ስልጠና ከሰጡት ምሁራን አንዱ ነዎትና እንደው እንዴት አዩት ይህን ስልጠና? የስልጠናውን ጠቀሜታ እንዴት ይገልጹታል?
በጣም ጥሩ ነበር መጋቢ ምስጢር። እንዳው ቅድም እንደተናገርኩኝ እንግዲህ የውጭ ግንኙነት መምሪያ በጣም ጠንካራ በመሆን ለሶስት ጊዜ ያክል እንደዚህ አይነቱን ስልጠና ሰጥቷል። በተለያየ ዘርፍ ያሉትን ባለሙያዎችን በማሰባሰብ ደግሞ የሕዝብ ግንኙነት የሚሰጣቸው ስልጠናዎች ለየት ያሉ ናቸው። ምክንያቱም የሕዝብ ግንኙነት መረጃን መሰረት ያደረገ፣ leadership ን መሰረት ያደረገ፣ ሕዝብ ግንኙነት ትስስርን፣ ግንኙነትን መሰረት ያደረገ ስለነበረ ልዩ ነበር። የአሁኑ ግን ልዩ የሚያደርገው ስራ አስኪያጆች ናቸው የመጡት። ስራ አስኪያጆች፣ የአህጉረ ስብከት ስራ አስኪያጆች ማለት ቁልፍ የቤተ ክርስቲያን ስልጣን የያዙ ሰዎች ናቸው። ቁልፍ ነው። እንግዲህ ተመልከት፣ በአንድ ሀገረ ስብከት ውስጥ ስንት አብያተ ክርስቲያናት ይኖራሉ? እንደው በትንሹ በትንሹ ከ15 እስከ 20፣ ትንሿን እንደ ምንም የሌለባትን ብናስብ በአንድ ወረዳ ውስጥ ከ15 እስከ 20 ቢያንስ በትንሹ 1000 ምናምን አብያተ ክርስቲያናት ይኖራሉ። በ1000 አብያተ ክርስቲያናት ውስጥ ስንት ሰው ይኖራል ብለህ ከዛ መነሳት ይቻላል። ትልቁ ደግሞ እስከ 24 ሺህ አብያተ ክርስቲያናት ያሉበት ሀገረ ስብከትም አለ እና እነዚህ ያሉበት ሀገረ ስብከት ቁልፍ ሰዎች ናቸው የመጡት። ቁልፍ ሰዎች ናቸው። እነዚህ ቁልፍ ሰዎች የምንላቸው ስራውን ለማካሄድ ማኔጅመንቱን አጥብቆ መዋቅሩንም አጠንክሮ ሰራተኞችን በሚገባቸው ስራን ከሰራተኛ ጋር በማገናኘት የሚሄዱ ሰዎች ናቸው። ስለዚህ ከዚህ አንጻር በጣም ቁልፍ ሰዎች ናቸው። የተሰጠውም ስልጠና ደግሞ እጅግ አስፈላጊ ነበር። አንደኛ communication፣ በግንኙነት ላይ ያለው መዋቅራዊ ትስስሩ፣ የመረጃ ልውውጡ ምን መሆን እንዳለበት፣ በማይክሮ ሰከንድ እንደ ብርሃን ፍጥነትም እየተለዋወጠ ያለውን ዓለም ጋር ለመራመድ ቤተክርስቲያን ተልእኳን ተግባራዊነት እንዲኖረው ለማድረግ የግዴታ ከዘመኑ ቴክኖሎጂ ጋር መራመድ አለበት የሚለውን መሰረት ያደረገ ስልጠና ስለነበረ በጣም እጅግ ግሩም ነው፣ ውጤታማም እንደሆነ አይቼዋለሁ።
አመሰግናለሁ ዶክተር። እንግዲህ በዚህ ስልጠና ላይ እኔም እድል ገጥሞኝ በዘጋቢነት ነበርኩኝና በጣም ደስ የሚል በጣም ውጤት ተኮር የሆነ ስልጠና ነው። ስልጠናው ያው እንደሚታወቀው 2 ቀን፣ 2 ሙሉ ቀን ነው የተካሄደው። በዚህ ስልጠና ውስጥ እንግዲህ በአሰልጣኝነት እጅግ በጣም ልምድ ያላቸው አሰልጣኞች የነበሩበት ነው። የቡድን ውይይቶችም ነበሩ። እንደገናም ደግሞ ወደ ብፁዕ ቅዱስ አባታችንም ሰልጣኞቹ መጥተው መመሪያ የተቀበሉበት ሁኔታ ነው ያለው። እንደው ከዚህ ከስልጠናው አጠቃላይ ያው ስልጠናው እንደገለጹት በመረጃ ላይ የተመሰረተ ነው። አሁን ቅድስት ቤተክርስቲያናችን ካሉባት ክፍተቶች አንዱ ያልተጠቀመችው መረጃ ነው፣ ዲጂታሉን ነው። እሱ ደግሞ አሁን ትውልዱ ወደ ዲጂታሉ ገብቷል እና ቤተክርስቲያን ደግሞ ትውልዱ ወዳለበት መሄድ ይኖርባታል ተብሎ ይታመናል። እና ይህንን ችግር ለመፍታት በዚህ በመረጃ ላይ ያጠነጠነ ወይም ያነጣጠረ ስልጠና ነበረ ስልጠናው። ይሄ መረጃ ደግሞ ቤተክርስቲያናችን አልተጠቀመችበትም። እንደውም አንድ የተነሳ ነጥብ አለ። በጣም ልብን የሚነካ ምሳሌ ነው ያስቀመጡት ጥናት አቅራቢው። ምንድን ነው ያሉት? በቤተክርስቲያናችን በተለይ በአህጉረ ስብከቶች በዚህ በዲጂታሉ ተደብቀዋል። ከነዚህ ግንባር ላይ የወጡት ሶስት አህጉረ ስብከቶች ናቸው የተጠቀሱት። አንደኛው ምስራቅ ሐረርጌ፣ ሁለተኛ ባህር ዳር ሀገረ ስብከት፣ ሶስተኛ ሰሜን ሸዋ ተብሎ ተጠቀሰና ምክንያቱም ሚዲያውን ሌሎች ናቸው የሚጠቀሙበት፣ ሌሎች ኃይሎች ናቸው፣ ቤተክርስቲያን ተደብቃለች፣ ወይም የቤተክርስቲያን መሪዎች በዛ ውስጥ ተውጠዋል በሚል ነው። ለሁሉም ምክንያቶች መጡና የባህር ዳሩ ያው እንደሚታወቀው ብፁዕ አቡነ አብርሃም ያው ተጽዕኖ ፈጣሪ አባት ናቸው። በሚዲያው ብዙ መልእክቶችን የሚያስተላልፉ አባት ስለሆኑ በእሳቸው ምክንያት ነው ሰብሮ የወጣው ሀገረ ስብከቱ የታየው፣ ስራ አስኪያጁ የሚታዩት። እንደዚሁም ደግሞ ምስራቅ ሐረርጌ ደግሞ በቁልቢ ገብርኤል ምክንያት ነው ሰብሮ የወጣው የሰሜን ሸዋ ነው ተብሎ ነው የተነገረውና ይሄ ማለት ምን ማለት ነው? በአጠቃላይ ሚዲያውን የሚጠቀምበት ኃይል ሌላ ኃይል ነው። ብፁዕነታቸውም አጽንኦት ሰጥተዋል። ብፁዕ አቡነ አብርሃም ሚዲያችንን ሌሎች እየተጠቀሙበት ነው፣ የሌሎች ሀሳብ እየተስተጋባበት ነው የሚል ነገር ነውና ቅድስት ቤተክርስቲያናችን ራሷ ወጥታ መናገር አለባት የሚል ነውና በዚህ በመረጃ ላይ እንግዲህ ሁሉም አህጉረ ስብከቶች አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን አላት። ነገር ግን ይሄ ብቻ በቂ አይደለም። መዋቅሩ ቅድም እንዳሉት ይሄ መለኮታዊ መዋቅር በዛም መውረድ አለበት፣ እስከ አጥቢያዋ ድረስ የሚዲያው መዋቅር መዘርጋት አለበት ነው ትልቁ በጣም ትኩረት ቁልፍ ሀሳብ ነው። ሁለተኛው ደግሞ ግጻዌ ነው። ግጻዌ ለአባቶቻችን ለሊቃውንቱ ምስጋና ይድረሳቸውና ሁሉን ነገር ሰንደውልናል። ዓመቱን ሙሉ በክረምቱም በበጋውም በዚህ በአራቱ ወቅቶች በምንላቸው ሁሉ ተስማሚ የሆነ ግጻዌ በተባለ ግጻዌ መጽሐፍ በዛ ላይ ተቀምጠዋል። ነገር ግን አሁን ቤተክርስቲያኒቱ የምትገለገለው በወፍ በረር፣ ይሄ አንዳንድ ጊዜ መጣልህ የሚሉ ዝግጅት የሌላቸው የራሳቸውን ሀሳብ የሚያስተጋቡ ኃይሎች እየበዙ ነው። ይሄ ግጻዌ ታፍኗልና ቤተክርስቲያን በግጻዌ መሰረት አገልግሎት ከጀመረች መስበክ አሁን ማህሌቱ በግጻዌ መሰረት ነው፣ ችግር የለበትም። ቅዳሴውም በግጻዌ መሰረት ነው። ነገር ግን ወንጌሉ ከግጻዌው ውጭ ስለሆነ የግጻዌ መብት ይከበር፣ ሕገ እግዚአብሔር ሕገ መንግስት ይከበር እንደምንለው ሁሉ አሁንም ግጻዌው ይከበርና ሁሉም በግጻዌ መሰረት ቤተ ክርስቲያን በዚህ ትገልገል የሚል ስለሆነ ይህም ራሱን የቻለ መዋቅራዊ ውይይት ነው። እንግዲህ ብዙ ነገሮች ተነስተዋል። በዚህ ሰዓት ጊዜ ስለማይበቃን ነው እንጂ ብዙ ነጥቦች በተለይ ከጥናት እና ከቡድን ውይይቶች የቀረቡ አሉ። የአቋም መግለጫም ወደ 11 ነጥብ ያለው የአቋም መግለጫም ቀርቧል። ነገር ግን ቀጣይ እንዲሆን ነው አሁን የታሰበው። አንድ ነገር በአንድ ወቅት እንትን ከተባለ ከጥቅሙ ጉዳቱ ያመዝናል ማለት ነው። ጠላት ይደራጃል። አቅም ሳይኖረን ቀጣይነት የሌለው ስራ የማንሰራ ከሆነ እንደው ዝም ማለቱ ይመረጣል ማለት ነው። አለበለዚያ ቅስቀሳ ካደረግን በኋላ መቆም የለብንምና እስከታች ድረስ በተለይ የአህጉረ ስብከት ስራ አስኪያጆች አቅሙም ስላላቸው አመራሩም በእነሱ እጅ ስለሆነ ይህንን ወደ ታች እንዲያወርዱ ነው ትልቁ የነሱ ስልጠና ያስፈለገበት ዋና ነገርና እኔም በዚህ ነው የተመለከትኩት ክቡር አባታችን። እሺ እንግዲህ እንደው ሌላውንም ትንሽ ጊዜ ደቂቃ ካለን በዚህ ሳምንት ከተከናወኑት አንዱ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ደቀ መዛሙርቱን አስመርቋል። ሰንበት ትምህርት ቤት ማደራጃም ዓመታዊ ጉባኤ ነው፣ ጰራቅሊጦስን ተከትሎ የሚደረግ ነውና የዘንድሮውን ለየት የሚያደርገው ምንድን ነው? ከ1 እስከ 4 የመማሪያ መጻሕፍቶችን ለረጅም ጊዜ ሲያስባቸው የኖሩት ነው። እነዚህ በብፁዕ አባታችን ዘመን ታትመው በከፍተኛ የቤተክርስቲያን ወጪ ተመርቀዋል። እንደ ሁለቱንም በአንድ ላይ መናገር ይችላሉ እና ስለ ደቀ መዛሙርቱም እንግዲህ ብዙ ናቸው። ወደ 676 ደቀ መዛሙርት ተመርቀዋል። ከ3 ዓመት እስከ 6 ዓመት ማለት በ6 ዓመት የትርጓሜ የሚመረቁ አሉ። በሁለቱም ዙሪያ እንደ ትንሽ እንበልና ጉባኤያችንን እንዘጋለን።
አዎ መጋቤ ምስጢር፣ እንግዲህ ሳምንቱ እንዳልከውም ልዩ ክንውን የተፈጸመበት ሳምንት ነው። ለቤተ ክርስቲያን ደግሞ ይሄ ተፈጻሚነት ካለው ትልቁ የተልእኮዋ ክንውን ነው። ምክንያቱም የኮሌጅ ተመራቂዎች ወንጌልን ተደራሽ ሊያደርጉ፣ ለቤተ ክርስቲያን ጠበቃ ሊሆኑ፣ ሊላላኩላት የተማሩ ናቸው። ከነዚህ ውስጥ ቤተ ክርስቲያን ራሷ በጀት በጅታ ያስተማረቻቸው አሉ። በግላቸው ደግሞ የተማሩ አሉ። ትምህርቱን ፍላጎት ስላላቸውና የ6 ዓመት ምሩቃን አሉ፣ የ3 ዓመት አሉ። እንዲሁም ደግሞ ኮርስ እየወሰዱ የ1 ዓመት ከዛም በታች ያሉ ኮሌጁ በየቦታው ቅርንጫፍ እየከፈተ ያስተማራቸው፣ በኮርስ ደረጃ ያስተማራቸው፣ ራሳቸው ከፍሎ የሚማሩ ደቀ መዛሙርቱም ነው የተመረቁት። ይህ ማለት እንግዲህ ቤተ ክርስቲያን መከሩ ብዙ ነው፣ ሰራተኛው ጥቂት ነው የሚለው ምላሽ እየሰጠች ነው ማለት ነው። ምላሽ እየሰጠች ነው። ከዚህ አንጻር እንግዲህ የቅድም ያለው የጥራት ጉዳይ ካልሆነ በስተቀር ለቤተ ክርስቲያን እጅግ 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 ጠቃሚ የሆነ ነው። እንግዲህ የሰው ብዛት አለን፣ ሀብት አለን። እንዴት ነው የምናስተዳድረው? እንዴት ነው የምንጠቀምባቸው የሚለው አሁንም የቤት ስራችን ነው የሚሆነው ማለት ነው። እና የሰንበት ትምህርት ቤቱም በጣም ግሩም ነው። ወጣቶች በእውነት ለቤተ ክርስቲያን የቁርጥ ቀን የሚቆሙ፣ የሚገኙ፣ ጠላትን የሚጋፈጡ ወጣቶች ናቸው። ከዚሁ ጋር ተያይዞ ስርዓተ ትምህርት መጽሐፍም አሳትመዋል። ይሄም ይበል የሚያሰኝ ነው። ምክንያቱም እየተናገርን ያለነው ሁሉ ነገር ስርዓት ይኑረው ነው። ስርዓት ይኑረው ነው። የሰንበት ትምህርት ቤት ማስተማሪያ መጽሐፍ ስርዓተ ትምህርት ካለው ቅድም እንዳለው የአውደ ምሕረትም ይኖረዋል ማለት ነው። ሁሉም በዚሁ በስርዓት ከሄደ ዋናው ይሄ ሁሉ ተደምሮ ግን በኮሌጅ የሚመረቁት ደቀ መዛሙርት፣ በሰንበት ትምህርት ቤት ማደራጃ የሚማሩ የሚዋቀሩ ሰንበት ተማሪዎች ወይም ወጣቶች፣ በስልጠና የምናሰለጥናቸው ወገኖች በሙሉ ሁሉም ለአንድ ዓላማ ነው። እሱም የቤተ ክርስቲያንን ተልእኮ ተደራሽ ለማድረግ ነው። ሁሉም የእግዚአብሔርን ክብር ገልጠው በዚህ ምድር ላይ እግዚአብሔር የተከላት በጨለማው መካከል እንድታበራ እድል የሰጣት ተልእኮ የሰጣት በደመ ክርስቶስ የተቋቋመችው ቅድስት ቤተክርስቲያን ተልእኮን ፈጻሚ እንድታደርግ ነውና ይሄ በጣም የሚያስደስት ነው። የሆነ ሆኖ እንግዲህ እነዚህን መጠቀም እንድንችል ነው ማሰብ ያለብን ብዬ አስባለሁ።
አመሰግናለሁ ክቡር ዶክተር። እንግዲህ እንደተባለው ሁለቱም እጅግ በጣም ወሳኞች ናቸው። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅም የኮሌጆቻችን የቤተክርስቲያናችን አንጋፋ በርካታ ሊቃውንት እንዲሁም ደግሞ በርካታ ሊቃነ ጳጳሳት የተማሩበት ትልቅ በፊት መንፈሳዊ ከፍተኛ መንፈሳዊ ትምህርት ቤት እየተባለ ይጠራ የነበረ ነው። አሁን ደግሞ ወደ ኮሌጅ ከፍ ብሏል። እንግዲህ ወደፊት ደግሞ በዲግሪም የሚያሰለጥን የሚያስመርቅበት ጊዜ ሊመጣ ይችላል። ምክንያቱም 3 ዓመትም የተማሩት፣ 4 ዓመትም የተማሩ፣ 5 ዓመትም የተማሩት፣ 6 ዓመትም የተማሩት ዲፕሎማ ለዚያ እኩል ከፈላቸው እንደተባለው በ6ም በ9ም በ11ም ለመጡት እኩል ከፈላቸው እንደተባለ እኩል ነው የሚከፈለውና ወደፊት ብዙ ነገሮች እንጠብቃለን። እንግዲህ ሰንበት ትምህርት ቤት አሁን ይሄ ጅምር ነው፣ ፍጻሜ ነው ብለን አናየውም። ቅዱስ ጳውሎስ እንደተናገረው ሀሊበ ወጋእኩክሙ ወአኮ ጽኑዐ መብልዐ ዘአብላዕኩክሙ፣ ገና የጠነከረ ምግብ ለመመገብ አትበቁም አልደረሳችሁምና ወተት ጋትኋችሁ እንደተባለው ወተት የሚጋት ሕፃን ልጅ አለ። ከዛ ሲያልፍ ደግሞ ዳቦ ይገምጣል። ከዛ ሲያልፍ ደግሞ ስጋ ይቦጭቃል። ከዛ ደግሞ አጥንት ይቆረጥማል። እና ቤተክርስቲያናችንም እንደ ሌሎቹ አኃት አብያተ ክርስቲያናት ለሁሉም በየደረጃው በሚሸከመው ልክ ለሕፃናቱም እንደ ሕፃናት፣ ለወጣቶቹም፣ ለጎልማሶቹም፣ ለአረጋውያንም ስርዓተ ትምህርቱን የከፋፈለች ስታቀርብ ውጤታማ ትሆናለችና ይሄ ጅምር ነው፣ ግን የመጨረሻ ላይሆን ይችላል። ጅምሩ ግን በጣም የሚደነቅ ነው። እንግዲህ ክቡር አባታችን ዶክተር አባ ቃለ ጽድቅ ሙሉጌታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ እዚህ ስቱዲዮአችን ድረስ በመምጣት በተለይም ሰኔ 24 ቀን ስለሚከበረው ታላቁ የስብከተ ወንጌል ቀን እና መምሪያው የሚሰራቸውን ሲሰራ የቆየውንና ወደፊትም ሊሰራ ያሰበውን የመፍትሄ አቅጣጫ ሁሉ አሳይተውናል። እንደዚሁም ሳምንቱን የተከናወኑትን እነዚህን አበይት ጉዳዮችንም አስመልክቶ እንግዲህ ጥሩ ማብራሪያ ነው የሰጡንና በእውነት በቅድስት ቤተክርስቲያን ስም ከልብ ምስጋናችንን እናቀርባለን። ክቡር አባታችን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ሳምንቱ እንዴት አለፈ በሚል ርዕስ ከክቡር ዶክተር መላከ ሰላም አባ ቃለ ጽድቅ ሙሉጌታ ጋር ስናደርገው የነበረው ውይይት በዚህ ተጠናቋል። አብራችሁን ከኛ ጋር ስለቆያችሁ ምስጋናችንን እያቀረብን መርሃ ግብራችንን በዚህ እናጠናቅቃለን።